በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ ስፖርታዊ መረጃዎቻችን ይሆናል። መረጃዎቹ ሊያደርሰን ደግሞ ቴዎድሮስ ኃይለ ኢየሱስ እዚህ ስቱዲዮ እየጠበቀን ይገኛል። ቴዎድሮስ፣ ከመረጃዎቹ ጋር መልካም ቆይታ።
አመሰግናለሁ ተሼ። በድጋሚ እንደምንዋላችሁ ተመልካቾች፣ በሀገር ውስጥ መረጃዎች ይጀምራሉ። ባለፉት መርሃ ግብሮች የታየብንን ድክመት አርመን በቀሪ ጨዋታዎች ደጋፊዎቻችን ለማስደሰት ተዘጋጅተናል ሲሉ የባህር ዳር ከነማ እግር ኳስ ክለብ ተጫዋቾችና አሰልጣኞች ተናገሩ። ደጋፊዎች በፕሪሚየር ሊጉ አስተዳዳሪ አካል የተሰጣቸውን ማስጠንቀቂያ በማሰብ በጨዋነት መደገፋቸው እንዲቀጥሉም የቡድን አባላቱ አሳስበዋል። ግርማ ሞገስ።
የባህር ዳር ከነማ እግር ኳስ ክለብ በቅድመ ውድድር ጨዋታዎችና በውድድር ዓመቱ የመጀመሪያ መርሃ ግብሮች ላይ ግሩም እንቅስቃሴን አሳይቷል። ሆኖም በተለይ ከአጋማሽ በፊት ባሉ አምስት ጨዋታዎችና ከአጋማሽ በኋላ ባሉ 10 መርሃ ግብሮች ተዳክሞ ታይቷል። አሁን ላይ በ29 ነጥብ በደረጃ ሰንጠረዡ 12ኛ ላይ ተቀምጧል። ከወራጅ ቀጠናውም በ4 ነጥቦች ብቻ ርቋል። በደጋፊው ፊት በሲዳማ ቡና 3-1 ከተሸነፈ በኋላ በዓለም አቀፍ ጨዋታዎች ምክንያት ፕሪሚየር ሊጉ ተቋርጧል።
ፕሪሚየር ሊጉ ረፍት ላይ ነው የሚገኘው። እኛም ከረፍታችን ተመልሰን ጠንካራ ዝግጅቶች እያደረግን ነው። የነበረብንን ክፍተት ጠንካራ ጎን እያጎላን ለሚቀጥሉት game ኦች በጠንካራነት እየተዘጋጀን ነው የምንገኘው።
Break ኡ ላይ አሪፍ ነገር ሰርተናል ብዬ አስባለሁ። ለአምስት ጨዋታ ነው የምንዘጋጀው። ለአምስት ጨዋታ የተሻለ ነገር ለመስራት ጥሩ international break ኡን በማግኘታችን ጥሩ ነገር እየሰራ ነው። ፍላጎታችንም ደስ ይላል። ሁሉም ነገር አሪፍ ነው።
ክፍተቶቻችን ላይ በደንብ እንድንሰራና አእምሯቸው ለልጆች ጋር የምንሰራበት እድል ነው ያገኘነው እና ባሉን አምስት ጨዋታዎች የተሻለ ነገር ለመስራት ልጆቹም ጥሩ እየተንቀሳቀሱ ነው። በአእምሮም የሚሰጣቸውን ነገር እየሰሩ ነው።
ሊጉ ከተቋረጠ ከአንድ ሳምንት መጠነኛ እረፍት በኋላ ወደ ልምምድ የተመለሰው የጣናው ሞገድ ስብስብ ባለፉት 2 ሳምንታት ጠንካራ ዝግጅት ሲያደርግ ሰንብቷል። በዚህ የልምምድ ጊዜ ያለፉት ጨዋታዎች ድክመቶች ላይ በትኩረት መሰራቱ ተነግሯል።
የባህር ዳር ቆይታችን ከነበሩት አራት ጨዋታዎች ላይ የነበሩ ክፍተቶች ምንድን ናቸው የሚለውን ነገር አይተን ነበር። እነሱ ላይ ለማስተካከል ጥረት ተደርጓል። ይህንን ደግሞ በወዳጅነት ጨዋታ ለማየት ሞክረናል። አሁንም ግን የሚቀሩ ነገሮች እንዳሉ የሚያሳያል። ቀጣይ የሚኖሩን አምስት ጨዋታዎች መልካምነት ይኖራቸዋል ብለን እናስባለን።
አሁን ሊጉ ሊጠናቀቅ አምስት ጨዋታዎች ይቀራሉ። ባህር ዳር ከነማ በሂሳብ ስሌት የወራጅ ስጋት አለበት። በቀሪ አምስት ጨዋታዎች ላይ የተሻለ ሰርቶ ደጋፊውን ለማስደሰት መሰራቱን የቡድን አባላቱ ገልጸዋል። በተለይ ድሬዳዋ ላለመውረድ፣ ጊዮርጊስ ደግሞ ለሻምፒዮንነት በሚያደርጉት ጉዞ ከጣና ሞገዶቹ ጋር የሚያደርጉት ጨዋታዎች ልዩ ትኩረት ይሻሉና ለእነሱም ተዘጋጅተናል ብለዋል።
አሁን ከፊት ለፊታችን የመጀመሪያው የምናገኘው መሪውን ቅዱስ ጊዮርጊስን ነው። እሱም በአሸናፊነት ለማጠናቀቅ ደግሞ የሚቻለውን ነገር አንተም እንደምታየው ጠንካራ ዝግጅቶች እያደረግን ያለ ነው እና ድሬዳዋንም ያው እንደምታውቀው እነሱም ወራጅ ቀጠና ውስጥ ነው ያሉት። So እነሱም ጠንካራ የሆነ ዝግጅትና ጠንካራ የሆነ ፉክክር ነው የሚገጥሙን ከነሱም ለእነሱ የሚገባውን ነገር ዝግጅት እያደረግን ነው።
መሪ ላይ ያሉ ቲሞችን እናገኛለን። እንደገና ላለመውረድ ያሉ ቲሞች ላይ እንገናኛለን። መሀል ላይ ያሉ ቲሞችም ደግሞ መጠጋት ይፈልጋሉ። ሁሉም እያየነው ስለሆነ ማለት ነውና የተቻለን ነገር ሁሉ እያደረግን ነው። ሁሉም ጨዋታዎች ለኛ ዋጋ ያላቸው ጨዋታዎች ናቸው።
በእነዚህ ጨዋታዎች ላይ የደጋፊዎችን አቅም አጥብቀው የሚፈልጉት የቡድን አባላቱ ደጋፊዎችን በውጤት አስከፍተናቸዋልና እሱን ለማስተካከል እንሰራለን ብለዋል።
ያው ደጋፊው ማለት አንዳንዴ አትፈርድም፣ ያው ስሜታዊ ያደርጋል። ውጤታችን ያልጠበቁት ነገር ነው እንትን ያለው፣ ግን ክለቡን የሚወድ ማንኛውም ደጋፊ አሁንም ቢሆን ክለቡ ጎን ነው መቆም ያለበት ብዬ ነው የማስበው።
አሁን ያለንበት ደረጃ ብዙ ሰው እንዳስከፋ እናውቃለን። ብዙ ደጋፊ እንዳሳዘነ እናውቃለን። ግን ደግሞ ያም ሆኖ ሜዳ ውስጥ መጥተው እየደገፉን ነው። አንዳንዴ በሂደት በጨዋታ ሂደት በሚታዩ ነገሮች ስሜታዊነት ሊኖር ይችላል። እነሱን ሜዳ ላይ የምናጣ ከሆነ የበለጠ ሌላ ጫና ውስጥ ነው የምንገባውና ወደ ሌላ አካል እንዳይወጣ እርስ በራስ መተራረም ቢቻል የሚል መልእክት ነው ያለኝ።
የሊጉ አክሲዮን ማህበር የጣና ሞገዶቹን ደጋፊዎች ከዚህ ቀደም ሁለት ጊዜ ለቅጣት የዳረገ ሲሆን ቀጣዩ ቅጣት ከዚህ የከበደ ስለሚሆን በጥንቃቄ እንዲደግፉ የክለቡ ደጋፊዎች ማህበር በተደጋጋሚ ማሳሰቡ ይታወሳል።
በቀሪ አምስት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች የተሻለ ውጤት እንዲመዘገብ ደጋፊዎች የተለመደ ድጋፋቸውን እንዲሰጡ ባህር ዳር ከነማ ጥሪ አቀረበ። ባህር ዳር ከነማ በሊጉ ካደረጋቸው 25 ጨዋታዎች 29 ነጥብ ብቻ ሰብስቦ በመውረድ ስጋት ላይ ይገኛል። ኃይሉ አዳነ።
የመውረድ ስጋት ውስጥ የሚገኘው የባህር ዳር ከነማ እግር ኳስ ክለብ በፕሪሚየር ሊጉ ለመቆየት ቀጣይ የሚያደርጋቸው አምስት ቀሪ ጨዋታዎች ወሳኝ ናቸው።
የጣና ሞገዶቹ የውድድር ዓመቱን ሲጀምሩ አዲስ አሰልጣኝ በመቅጠርና ከ10 በላይ አዲስ ተጫዋቾችን በማምጣት ነው። የክለቡ የወቅቱ የዝውውር ውሳኔ ደግሞ 2014 ሲጠናቀቅ በሊጉ ከአንደኛ እስከ ሶስተኛ ያለውን ደረጃ ይዞ እንዲያጠናቅቅ ለማስቻል ያለመ ነበር። ባህር ዳር ከነማ ከ25 ጨዋታ የሰበሰበው 29 ነጥብ ግን እንደታቀደው ሳይሆን የመውረድ ስጋት ውስጥ እንዲገኝ አድርጎታል። የክለቡ አመራሮች ለክለቡ ውጤት መጥፋት ዋና ምክንያት ያሏቸውን ሀሳቦች ከአሚኮ የስፖርት ዝግጅት ክፍል ጋር በነበራቸው ቆይታ ዘርዝረዋል።
ከዚህ ከጉዳት ጋር በተያያዘ በተለይ በድሬዳዋ በነበረው ጨዋታችን ላይ ከፍተኛ የሆነ የተጫዋቾች ጉዳት ነበረ ቡድናችን ላይ። ሁለተኛው ችግር ደግሞ በዲሲፕሊን በቅጣት ምክንያት ልጆችን አታገኝም በፈለግከው ደረጃ እና በእነዚህ ዋና ዋና ምክንያቶች ወጥ የሆነ best 11ን ይዘን የምናስቀጥልበትን ሁኔታ ለመፍጠር ተቸግረናል።
እዛኛው team 2013 ላይ ምን ነበሩ፣ ወደኛ team ስናመጣቸው ባመጣነው ልክ ባሰብነው ልክ እያገለገሉን ነው ወይ የሚለውን ነገር ስናይ ክፍተት አለብን።
የባህር ዳር ከነማ እግር ኳስ ክለብ የውድድር ዓመቱ ሲጠናቀቅ የእቅዱን ግምገማ የሚያከናውን ቢሆንም በ25ቱ ሳምንት ጉዞ ግን ወደ እቅዱ የተጠጋበትን ውጤት ማስመዝገብ አለመቻላቸውን የክለቡ ስራ አስኪያጅ ተናግረዋል።
Objective ኣችን ያስቀመጥነውን ነገር achieve አላረግንም። የሚያሳየው ከ1 እስከ 3 ነው። ያለንበት ደረጃ ደግሞ 10 ምናምንኛ ነው። ውጤት ካላመጣ goal ኣችን achieve አላደረግንም የሚለውን ነገር በድፍረት መናገር ይቻላል።
በብሔራዊ ቡድን ምክንያት የቤትኪንግ ኢትዮጵያ ፕሪሚየር ሊግ ጨዋታዎች ተቋርጧል። የባህር ዳር ከነማ እግር ኳስ ክለብም ይህን አጋጣሚ በመጠቀም በቀሪዎቹ አምስት የሊግ ጨዋታዎች የተሻለ ውጤት ለማግኘት ዝግጅቱን እያከናወነ ይገኛል። የስነ ልቦና ትምህርት የክለቡ የዝግጅት ምዕራፍ አንዱ አካል መሆኑም ታውቋል።
ከባህር ዳር ዩኒቨርሲቲ ጋር በመነጋገር ከስፖርት አካዳሚው በስፖርት ሳይኮሎጂ ባለሙያ አምጥተን ተጫዋቾቻችንን ትምህርት ያሰጠንበት ሂደት ነው ያለ።
ቀሪዎቹ አምስት የሊግ ጨዋታዎች የጣና ሞገዶቹን የቀጣይ ዓመት የፕሪሚየር ሊግ ተሳትፎን ይወስናሉ። የክለቡ ስራ አስኪያጅ በቀሪዎቹ አምስት ጨዋታዎች የደጋፊውን ድጋፍ አጥብቀን እንፈልጋለን ብለዋል።
ደጋፊው 12ኛ ተጫዋች ነው። የባህር ዳር ደጋፊ ማለት ደግሞ ለክለቡ ጉልበት ነው። በፊት እኮ home and away ጨዋታ በሚኖርበት ጊዜ home ኣችን ውስጥ ተሸንፈን አናውቅም። ስንወጣ ነው እየተሸነፍን እንደው የምንመጣ በአብዛኛው ወይ አቻ ወይ ተሸንፈን ነው የምንመጣ። ሜዳችን ግን ተሸንፈን አናውቅም። ይሄ ትልቁ ነገር የደጋፊው ስሜትና የደጋፊው 12ኛ ተጫዋች ሆኖ የመቅረብ ነገር ነው። አሁንም ይሄ ቀጥሏል አለ። ይሄንን ማስቀጠል ያስፈልጋል።
ባህር ዳር ከነማ በ26ኛ ሳምንት ከሊጉ የደረጃ ሰንጠረዥ መሪ ቅዱስ ጊዮርጊስ ጋር ነው የሚጫወተው።